ፈለገዬ ማርያምን ነው የምልህ። ስለ እኔ ለአንተ መደበቅ ምናምን አልፈልግም ነው የምልህ። ይኸው አየኸው፣ በሌላ አየኸው፣ ይኸውልህ አንገቴ ሁላ ምናምን በቃ ያስጠላል ነበር ነው የምልህ። Life ኤ በቃ የሚደብር life ነበር የነበረኝ ነው። እና ያው ግን ሌባም ነበርኩኝ። ያው ብዙ ደባሪ ነገሮችን አሳልፌ ነበር ምናምን እና ያው አሁን ላይ ግን ያው ፈጣሪ ይመስገን ያው አሁን ላይ ስለ እንደዚህ አይነትም ነገር ትቻለሁ ምናምን።
እ እ
አንተን ማጣት ይከብዳል እንኳን ተከፈተ።
በጣም በነገራችን ላይ በጣም በጣም ወዶ ወንድሜ ነህ በእውነት በቁም ነገር እ?
አንተ ወንድም ነኝ፣ ለእኔ ግን አባቴ ነህ።
በመድኃኔዓለም ይሄ ነገር ልደት ጋር እንዳይደርስ በእድሜ ዙሪያ
የምሬን እኮ ነው። ስለ አንዳንዴ ምን እንደው ታውቃለህ፣ እኔ ማርያምን ነው የምልህ እንደዚህ respect ሰጥቼ ሁላ ያወራሁት ሰው የለም ነው የምልህ። ራጉኤልን ነው የምልህ። እና የሆነ ስለ አንዳንዴ በቃ አላቅም። ማርያም ግን ያው ትልቅ ሰው ነህ፣ ክፉ አይንካ፣ ሁሌም ሰላም ይብዛ።
አሜን አሜን አባት።
እና ተጽዕኖ ፈጣሪ ነህ ምናምን እያሉ ነው ሁላ። ያው ለእኔ ያው በራሴ እምነት ማርያምን ለእኔ ተጽዕኖ ፈጣሪ ነህ፣ ፈጣሪ ክፉን ያሳየኝ፣ ሰላም ብቻ ይብዛ ነው የምልህ ማርያም።
አሜን። ይሄናዬ እኔም በጣም በጣም የማከብር ወንድሜ ነህ። ከሁሉ በፊት ምን ይባላል መሰለኝና ለመጥፎ ነገር የኔ mother ምን ትላለች መሰል፣ ማዘሬ ሀርደኛ ነች እና የሆነ ነገር ስናጠፋ ከአንደኛው ባለጌ ሁለተኛው ባለጌ ብላ እኔ ነኝ የምቆነጠጠው ሁል ጊዜ ቤት ውስጥ። እና በተመሳሳይ የሆነን እኛ መልካም ነገር አስበን ስንመጣ እና ያንተ ደግሞ መልካም አቀባበል more ትልቅ ዋጋ አለው። እና የዛን ቀን አንተ ያከበርከው ፈለገ አትናቴዎስን ብቻ አይደለም፣ ሙሉ ኦርቶዶክሳዊ የሆኑ እህቶች ወንድሞችን ነው። ከሁሉ በላይ ደግሞ ቤተክርስቲያንን ያከበርከው እና እጅግ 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 በጣም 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 ነው የምወደህ ተወዳጅ ወንድሜ፣ በጣም ኑርልኝ። እና በባለፈው እንዳልኩ ባለፈው ደግሞ ያው አልመቻች ስላለ አንተንም እንዳላስጨንቅ ብዬ ነው ደግሜ ያልደወልኩልህ።
ያው ስለ ያው ቀስ በቀስ ነው የሚሆነው። ያው ጅማሬው ነው እኮ።
ትክክል።
እና ለዛ ነው።
ትክክል ትክክል። እስቲ ዛሬ ስለ አንድ ነገር ብቻ እንደው አጠር አድርጌ ብነግርህ ደስ ይለኛል። እና ሰዓት አለህ?
በስመ አብ፣ የፈለግከውን አልኩህ። አረፍተ ነገርም አድርገህ ደብዳቤም አድርገህ ልቦለድም አድርገህ ንገረኝ፣ ችግር የለም፣ ደስ ይለኛል።
እሺ፣ በደስታ። ስለ ነው ማለት ስለ ንስሐ አንዳንድ ነገሮችን ማውራት ፈለግኩኝ። ያው እንደምታውቀው ይሄናዬ በመንፈስ ሕይወት ደከም ለሚሉ እህት ወንድሞቻችን ለምሳሌ doctrinal የሆኑ issue ዎችን አይደለም ብዙ ጊዜ ቤተክርስቲያን እንድናስተምር የምታዘን ወይም ደግሞ
በአማርኛ አድርገህ ፈለገ፣ በአማርኛ።
እሺ እናዬ፣ ማለት ቤተክርስቲያን ዶግማ የሚባል ትምህርት አለ። ምን ማለት ነው? Doctrine ወይም ዶግማ ምን ማለት ነው መሰለ? የሃይማኖት መመስረቻ ማለት ነው። ምናልባት ይሄና ሰምተህ የምታውቅ ከሆነ በሰንበት ትምህርት ቤት ውስጥ የሚሰጡ አንዳንድ የትምህርት ኮርሶች አሉ። እነዚህ አምስቱ አዕማደ ሚስጥራት ተብሎ አዕማድ ምሰሶ የሆኑ ማለት ነው። እና የቤተ ክርስቲያናችን ትምህርቶች፣ አስተምህሮቶች doctrine፣ ዶግማ ተብሎ ይጠራሉ። ያው ዞሮ ዞሮ በአማርኛ አስተምህሮ ማለት ነው። እና ከሁሉ በላይ በመንፈሳዊ ሕይወቱ ደከም ያለ ሰው በመጀመሪያ መንፈሳዊ ሕይወቱ ግን በክርስቶስ ቃል እንዲቃኝ ቤተክርስቲያን ሁልጊዜ ታስተምራለች። እና ይናዬ እንደው ሀሳቤን እኔ ከማብራቴ በፊት ተወዳጅ ወንድማችን ይናዬ ንስሐ ገብተህ ታውቃለህ ወይ? እንደው
እኔ ያው ስለ የሆነ ጊዜ የት መሰለ እንጭኒ ጊዮርጊስ ምናምን የሚባል አለ። እንጭኒ ጊዮርጊስ።
እንጭኒ ወደ በሰበታ በኩል።
አዎ፣ እዛ ሄጄ ለአንድ ወር ከአንድ ቀን ነው ምናምን ያው ንስሐ ገብተህ ነው የተባልኩት። እና ንስሐ ገብተህ ምናምን ለአንድ ወር ከአንድ ቀን ምናምን የሚካኤል ጸበል ምናምን ተጠመቅ ተብዬ ምናምን ተልኬ ነበር ማለት ነው። እና እዛ ሄጄ ምናምን ያው ጥምቀቱን ተጠምቄያለሁ ምናምን ያው ንስሐው ምናምን ያው አልገባውም እና ተጠምቄ መጣሁ ምናምን። ስለ by the way የሆነ አሁን እዚህ ጋር አሁን አንተ እንደምታየኝ ምናምን እዛ ጋር እቅማለሁ እንጂ ምናምን የለም። ያው ብዙ ብዙ በቃ በሚያስጠላ life ላይ ነበርኩኝ። የምሬን ነው። ግን አሁን ካልኩ የለም፣ አሁን ካልኩ የለም። አሁን እጄ እዛ ቦታ ላይ መጥቼ ምናምን ከዛ ሚካኤል ጸበል ተጠምቄ ምናምን ምናምን ከሆነ በኋላ ብዙ ነገር ተለውጦልኛል። ለእኔ ነው የምልህ። ፈለገዬ ማርያምን ነው የምልህ። ስለ እኔ ለአንተ መደበቅ ምናምን አልፈልግም ነው የምልህ። ይኸው አየኸው፣ በሌላ አየኸው፣ ይኸውልህ አንገቴ ሁላ ምናምን በቃ ያስጠላል ነበር ነው የምልህ። Life ኤ በቃ የሚደብር life ነበር የነበረኝ ነው። እና ያው ግን ሌባም ነበርኩኝ። ያው ብዙ ደባሪ ነገሮችን አሳልፌ ነበር ምናምን ነው። እና ያው አሁን ላይ ግን ያው ፈጣሪ ይመስገን ያው አሁን ላይ ስለ እንደዚህ አይነትም ነገር ትቻለሁ ምናምን። ያው በቃ የለም ለምወደው ሰው ብቻ።
ነገር ምንድነው መሰለኝና በእርግጥ አንድ ሊሰመርበት የሚገባው ነገር ምንድነው መሰለ፣ ማንም ኃጢአት የማይሰራ ማንም ነውር የሌለበት ሰው የለም። ይህንን በጣም serious ሆነ እንድታደምጠኝ እፈልጋለሁ። በዚህች ዓለም ላይ ማለት መንፈሳዊ ሆነው ለምሳሌ እኔ በቤተክርስቲያን ውስጥ ዲያቆን ነኝ እና ቤተክርስቲያን በመሆንበት ቦታ ላይ ልብሰ ተክህኖ ለብሳለሁ ማለት ነው። አሁን እዛ ቦታ ላይ ለምሳሌ ሆኜ ልብሰ ተክህኖ ለብሼ ስታይ የሆነ ሌላ አይነት ፍጥረት ነኝ ማለት አይደለም። ሁላችንም ኃጢአትን እንሰራለን። ሁላችንም ክርስቶስ ኢየሱስን እንበድለዋለን። ግን በክርስትና ውስጥ ሁለት አይነት ክርስቲያኖች አሉ። መልካም ጸጸትን የሚጸጸቱ እና መጥፎ ጸጸትን የሚጸጸቱ ክርስቲያኖች ማለት ነው። በጣም ትልቁ ልዩነት ይሄ ነው። በቃ ብዙ ጊዜ በክርስትናው ዓለም ላይ ያ ነው ትልቁ ልዩነት። መልካም ጸጸትን የሚጸጸቱ ሰዎች በቃ መዳረሻቸው ራሱ መልካም የሆነ ቦታ ይሆናል። መጥፎ ጸጸትን የሚጸጸቱ ሰዎች ደግሞ ጅማሮ ራሱ ጸጸቱ መጥፎ ስለነበረ መዳረሻቸው መጥፎ የሆነ ቦታ ላይ ይሆናል ማለት ነው። እና ከንስሐ ጋር ተያይዞ ሁሉም ክርስቲያን ሊረዳ የሚገባው ነገር ምንድን ነው? በመጀመሪያ ነገር ትልቁ መሰረታዊ ነገር ጌታችን ኢየሱስ ክርስቶስ እርሱ ይቅር ባይ የሆነ አምላክ እንደሆነ ማወቅ መረዳት ነው። የበፊት ማንነትህን የማይቆጥር ጌታ ነው ክርስቶስ። ከአንድ ነገር ልጀምር፣ ይህንን ሀሳብ ከጸጸት ልጀምር። በመጀመሪያ አንድ ምን ልል ፈልጌ ነው ባጭሩ ይናይ ለምሳሌ በአንተና ሁልጊዜ ነጠላ ለብሰው ቤተክርስቲያን በሚመላለሱ ክርስቲያኖች መካከል ያለው ልዩነት የጸጸት ልዩነት ነው። መጥፎ ጸጸትን የሚጸጸቱ ሰዎች እና ሁልጊዜ ወደ ቤተ እግዚአብሔር አይቀርቡም። መልካም ጸጸትን የሚጸጸቱ ሰዎች ደግሞ ሁልጊዜ ወደ ቤተ ክርስቲያን ይቀርባል። ወደ ቤተ እግዚአብሔር ጸጸት ምን ማለት ነው? ያው ታውቀዋለህ፣ ትረዳዋለህ። መመለስ ያው ከልብ ከእንደዚህ አይነት ነገር ያው ወደ ክርስቶስ ኢየሱስ ለመቅረብ የሚደረግ አካሄድ በአጠቃላይ ጸጸት ይባላል። ነገር ግን በዚህ ሁኔታ ላይ ሰዎች ልክ በመንፈስ ድካምነት ስሜት ሲሰማቸው፣ በኃጢአት መንገድ ተመላልሰው በኃጢአት መንገድ ቆሽሾ ልክ በመንፈስ እድፋምነት ስሜት ሲሰማቸው መልካም የሆነውን ጸጸት የማይጸጸቱ ከሆነ መጨረሻቸው ፍጻሜያቸው በቤተክርስቲያን ነው። በእኛ ቤተክርስቲያን አሁን የምነግራችሁ ያው አስተምህሮ ነው እና ታምረ ማርያም የሚባል የጸሎት መጽሐፍ አለ። በዛ መጽሐፍ ላይ ይናየ ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። ምን ማለት ነው? ኃጢአትን የማይሰራ ማንም የለም። Okay፣ ኃጢአትን ያልሰራች ብቸኛዋ ፍጥረት ድንግል ማርያም ብቻ ናት። ኃጢአት በሶስት አይነት መንገድ ይሰራል። ይናየ በሐልዮ፣ በነቢብ፣ በገቢር። በሐልዮ ማለት በማሰብ፣ ሰዎች በማሰብ ኃጢአትን ይሰራሉ። ለምሳሌ ፍትወትን ወይም ዝሙትን ማመንዘርን ሰው በገቢር በማድረግ ብቻ ሳይሆን በሐልዮም ጭምር በማሰብ ጭምር ኃጢአትን ይሰራል። በነቢብ እጅግ በጣም ፍቅር የሆነ አምላክ ከመሆኑ የተነሳ ለሁሉም አይነት ሰዎች ሕይወት ምሳሌ የሚሆኑ ቅዱሳንን በቤተክርስቲያናችን አስቀምጧል። ለሁሉም አይነት ሕይወት፣ ለሁሉም አይነት ሕይወት። ለምሳሌ አይ እኔማ እንዴት ወደ ቤተክርስቲያን እቀርባለሁ ሰዎች እንዳይሉ ለሁሉም አይነት ሕይወት ክርስቶስ ምሳሌ የሚሆኑ ቅዱሳን በቤተክርስቲያናችን አስቀምጧል። ሰው በመንፈስ ድካምነት ስሜት ሲሰማው ምን አይነት ጸጸት ነው መጸጸት ያለበት? መልካም የሆነውን ጸጸት። እስኪ እንለያቸው። መልካም ጸጸት ምን ማለት ነው? መጥፎ ጸጸት ምን ማለት ነው? መጥፎ ጸጸት ማለት ይናየ ልክ ኃጢአት ስትሰራ የለም፣ ልክ በኃጢአት ስንቆሽሽ የሆነን በደል ስንበድል የሆነ አንዳች አለ መጥቶ እንደው መልካም የሚመስል እንደው በጆሮአችን ሹክ የሚለን መጥፎ መንፈስ ማለት ነው። መጥፎ ጸጸት አለ። አንተ እኮ ቆሻሻ ነህ፣ እንዴት ቤተክርስቲያን ትሄዳለህ የሚል ነገር። Okay፣ አንተ እኮ ቆሻሻ ነህ።
አሁን ባለፈው በውስጥ አውርተኸኝ ነበር።
ያ
በውስጥ አውርተኝ ምናምን ያው ደውልልኝ ሲመች ምናምን ብላኝ ነበር። አውርተኝ ያው የነበርኩበት ቦታ ላይ ምናምን የለም ማውራት አልፈለግኩኝም ነበር። አንተ ማርያምን ነው መደወል እፈልግና አልደወልኩልም። ለምን እንደሆነ ግን አላውቅም። ያለው ምናምን ግን ለምን እንደሆነ ራሱ አላወቅኩም ነው የምልህ። ማርያምን ነው ግን መደወል ግን እፈልግ ነበር ነው።
ትክክል። ይሄና አሁን እኔም እንድትረዳኝ የፈለግኳት ፓርቲያችን ነው። ምን ልልህ ፈልጌ ነው መሰለህ፣ እንዲህ አይነቱ ጸጸት መጥፎ ጸጸት ነው ማለት ሁሉም ኃጢአትን ይሰራል፣ ሁሉም ነውርን ይሰራል፣ ሁሉም ይበድላል። እንዲህ ስንል ግን ሰዎች ያው ቤተ መቅደስን ቤተ እግዚአብሔርን ይደፋፈሩ እያለን አይደለም። ግን ምንድነው መሰለህ፣ እኔ እናንተ ከሰራነው ኃጢአት ከሰራነው ነውር አጥቦ ሊያነጻን የሚችለው ይሄን ክርስቶስ ኢየሱስ ብቻ ነው። አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። መጥፎ ጸጸት ሰዎች የሚጸጸቱ ከሆነ ለምሳሌ ስጋዋን እየሸጠች የምትኖር እህታችን ወደ ቤተክርስቲያን መሄድን ስታስብ የሆነ ያ መንፈስ ይመጣና አንቺ እኮ እንደዚህ አይነት እኮ ነው ስራሽ፣ እንዴ ስራሽን እያወቅሽ ነው፣ አንቺ እኮ ኃጢአተኛ ነሽ እኮ፣ አንቺ እኮ ለቤተክርስቲያን አትገቢም፣ አንቺ እኮ ቆሻሻ ነሽ የሚል ነገር በጆሮዋ እንዲያስተጋባ ያደርጋል። ይሄ መጥፎ ጸጸት ነው። ሰዎች ከዚህ አይነት ነገር ጋር ነው መታገል ያለባቸው፣ እንደዚህ አይነት ሀሳብ ጋር። በተመሳሳይ ልክ በሱስ ውስጥም ያሉ ወንድሞቻችን፣ በተለያዩ አይነት መንገድ ያሉ ወንድሞቻችንን ቤተክርስቲያን እየናፈቃቸው በቁም ነገር በጣም ብዙ ቤተክርስቲያን ልቡ ቤተክርስቲያንን የሚናፍቅ ብዙ ነፍስ አለ። ቅዳሴው፣ ዕጣኑ፣ እልልታው፣ ማህሌቱ፣ ከበሮ everything የሚናፍቀው ሰው አለ። መቅደስ ውስጥ ገብቶ መቅደሱን መሳም የሚናፍቀው ሰው አለ። ልክ ውስጡ ለእንደዚህ አይነት ነገር ሲነሳሳ ያ መጥፎ ጸጸት ይመጣና አንተ እኮ ቆሻሻ ነህ፣ አንተ እኮ ኃጢአተኛ ለዛ አትገባም ይላል። ይህ መጥፎ ጸጸት ነው። 100% መጥፎ ጸጸት ይባላል። ክርስቲያኖች መጸጸት ያለባቸው መልካም የሆነውን ጸጸት፣ መልካም የሆነውን ጸጸት፣ መልካም የሆነው ጸጸት። Okay፣ በመንፈስ ቆሽሸናል አይደል? ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ነው። እሱ አጥቦ ያነጻኛል ብሎ ወደ ቤተክርስቲያን ደፍሮ ነው። ይሄ በድፍረት ይሄ እንደው በመታበይ ሳይሆን በቃ አምኖ መጓዝ ልክ የማቴዎስ 9 ላይ እንደተጠቀሰችው ሴት ማለት ነው። ያቺ 12 ዓመት ደም ሲፈሳት የነበረች ሴት አምና ወደ ክርስቶስ ቀረበች። ወደ ክርስቶስ የቀረበችው ስትቀርብ በድፍረት አይደለም፣ በእምነት ነው። እናም ለዛ ነው በጣም በሚደንቅ ሁኔታ ጌታችን ኢየሱስ ክርስቶስ አንቺ ሴት እምነትሽ አድኖሻል ያላት ለዛ ነው። ያቺ ሴት በእምነት ቀረበች ወደ ክርስቶስ፣ የልብሱን ዘርፍ ነካች፣ በቃ ዳነች። በተመሳሳይ ሰዎች በመንፈስ ደካማነት ስሜት ሲሰማቸው ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ መሆኑን አውቀው ወደ እርሱ መቅረብ አለባቸው። በባለፈው ስናነሳ የነበረው አንድ የመጽሐፍ ቅዱስ ክፍል አለ። የዮሐንስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር አጠበ። አይገርምም? እና imagine እንግዲህ ጌታ የሆነው ኢየሱስ፣ ሰማይን ምድርን የፈጠረው ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ የምንለው፣ የጌቶች ጌታ የምንለው ኢየሱስ ክርስቶስ ጎንበስ ብሎ የሐዋርያትን እግር ማጠብ። የዚህን ጊዜ ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትሕትና። አሁንም ልክ የጴጥሮስን አይነት ቃል የሚናገሩ ሰዎች አሉ። ይሄን ከአንተም ጭምር አሁን በቃ አለ አይደለ ስለ ትሕትና እና ክርስቶስን ንቃችሁት፣ ክርስቶስን እንደው አጣላችሁት ሳይሆን ለክርስቶስ ካላችሁ ፍቅር የተነሳ ግን ስለ ትሕትና ራሳችሁን ግን ከእሱ ፍቅር እያራቃችሁ ያላችሁ ሰዎች ያላችሁ ብለን እናምናለን ወንድሞቻችሁ። እና ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትሕትና ነው ግን ያለው። የዚህ ጊዜ ክርስቶስ ምን አልከኝ? እናየ
ስለ በቃ እሺ
የኔ አባት ንገረኝ፣ ችግር የለውም።
ኧረ ቀጥል ቀጥል፣ ማርያም ቀጥል።
ሰው ጴጥሮስ
የሚሸፍን ነገር የለም ይሆናል።
ትክክል ትክክል።
እኔ ማርያም ነው የምልህ የሆነ ስለ ጓደኞቹ ሁላ የለም ኪዳነ ምሕረት በነበረች አሁን ኪዳነ ምሕረት በ16 አይደል እና አሁን ጓደኞቼ ኪዳነ ምሕረት እሄዳለሁ ነው የምልህ። ግን ና ጠዋትም ላይ ሁላ ቀስቅሰውኝ ምናምን ና እንሂድ ምናምን ይሉኛል። ግን የመሄድ ፍላጎት ሁላ አይኖረኝም ነው። ያው በቃ ሁሉ ነገር ተጋርዷል ብለህ ታምነኛለህ? እና ስለ በቃ አላቅም በቃ።
ይሄናዬ አሁን እኔም በጣም ያው አንተም ያው በወንድምነት እንድትረዳኝ የፈለኩት ነገር ያንን ነው። ምን አለ መሰለህ ትልቁ ነገር አሁን ያነሳውልህ ሀሳብ ክርስቶስ የሐዋርያትን እግር አጠበ። በአንድምታው ያው ስለ ንስሐ ነው የቤተክርስቲያናችን አንድምታ እና ያው የሐዋርያትን እግር አጠበ እና ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትሕትና።
የዛን ጊዜ ክርስቶስ አንድ መልስ መለሰ። በጣም የሚደንቅ መልስ። ጴጥሮስ እኔ ካላጠብኩ አጠራም ያለ፣ እኔ ካላጠብኩ አጠራም፣ እኔ ካላጠብኩ እድል ፈንታ የለህም ያለ። የዚህ ጊዜ ጴጥሮስ ደነገጠና ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም ፊቴንና እጄን መላ ሰውነቴን። በቃ ምን ልል ፈልጌ ነው መሰለ ይናይ፣ ብዙ ጊዜ አንዳንድ ሰዎች በትዳር ህይወታቸው ላይ በጣም ቀላል የሆነ sexual የሆኑ ጉዳዮች ችግር ሆነው ይነሱና እንዲህ አይነቱን ጉዳይ እንዴት ቤተክርስቲያን ሄደን እንፈታለን ብለው አፍረው ራሳቸውን ደብቀው ወደ psychiatrist፣ ወደ ሕክምና ቦታ ምናምን ይጓዛሉ። መፍትሄው ክርስቶስ ጋር ሆኖ ሳለ ማለት ነው። እና ምንድነው ትልቁ ነገር? ከክርስቶስ የሚደበቅ ነገር የለም። ይሄና በጣም የሚደንቀውን ነገር ላስታውስ፣ ሰዎች የሚረሱትን፣ እኔ እናንተ ጣሪያ ከልሎናል፣ መጋረጃ ጋርዶናል ብለን የሰራነው ኃጢአት፣ የሰራነውን ነውር በአጠቃላይ እግዚአብሔር በብርሃን አይኖቹ እንደሚመለከት መርሳት የለብንም። በብርሃን አይኖቹ ሰው ከክርስቶስ የሚደበቅ ነገር የለም። እና በብርሃን አይኖቹ ደግሞ የተመለከተን ጌታ ዘንድ ቀርበን ደግሞ ይቅር በለን ብንለው ደግሞ more ለኛ እንደው በንስሐ መታጠብ እንጂ እንደው ቅስፈትም አይሆንም። እና ብዙ ሰዎች ብዙ ጊዜ በደንብ የማይረዱት point ያ ነው። ይሄና በመንፈስ ድካምነት ስሜት ሲሰማ እመኔ ልንገርህ፣ የምንይዘው ጫት፣ የምንጠጣው መጠጥ፣ የሚያሰክረን መጠጥ፣ የምንውልበት ቦታ፣ ክለቡ፣ ጭፈራ ቦታው ጌታ ምስክሬ ስለ እውነታ ያነጻል።
አዎ፣ እሱ እኔ አሁን እኮ ያነጻል አያነጻም አውቃለሁ።
ትክክል። በቃ ከዛ ካለንበት መጥፎ ነገር 100% ሊያነጻን የሚችለው ክርስቶስ ኢየሱስ ነው። ሸክማችሁ የከበዳችሁ ኑ ወደ እኔ ይላልና ጌታ፣ ሄደን ሸክማችን ከከበደን ሄደን በመቅደሱ ቦታ ተገኝተን እንደማራገፍ በጣም ትልቅ ክርስቲያን የሆነ ስራ የለም። እና ይሄናዬ በደንብ እንድትበረታ እንፈልጋለን። ወደ ቤተክርስቲያን እንድትቀርብ እንፈልጋለን። ይሄ እንደዚህ የሰዎችን እንትን አንዳንድ ጊዜ ምን አለ መሰላችሁ፣ especially ሌሎች እህቶች ወንድሞችን፣ አንዳንድ ጊዜ በቤተክርስቲያን ውስጥ ብዙ አይነት ሰዎች አሉ። ቤተክርስቲያን በኖህ መርከብ ትመሰላለች እና በኖህ መርከብ ውስጥ ያልገባ እንስሳ የለም አይደል? በጣም ብዙ እንስሳ ገብቷል። ጃርት ገብቷል፣ ቀጭኔ ገብታለች፣ እርግብ ገብታለች፣ ጅብ ገብቷል። ቤተክርስቲያን ውስጥ እንደዛ ነው። እንደ ጅብ ሆዳም የሆኑ ሰዎች አሉ። ቤተክርስቲያን እያማከለ ገቢ እንዲኖራቸው የሚፈልጉ፣ እንደ ቀጭኔ አንገታቸው የረዘመ ትዕቢተኛ የሆኑ ሰዎች አሉ። ጎንበስ ብሎ ሰው ማየት የማይፈልጉ ትዕቢተኛ የሆኑ ሰዎች፣ ትዕቢተኛ የሆኑ አገልጋዮች። በተመሳሳይ እንደ እርግብ የዋህ የሆኑ ምዕመናን፣ የዋህ የሆኑ አገልጋዮች አሉባት ቤተክርስቲያናችን። በተመሳሳይ ደግሞ የማንክደው እውነት እንደ ጃርት የሚዋጉ ሰዎች አሉ። እንደው የሆነ ሰውን እንዴ እንዴት እንደዚህ ለብሰሽ ትመጪያለሽ? እንዴት እንደዚህ አድርገህ ትመጣለህ? ፀጉርህን ሳትቆረጠው፣ እንዴ ጥፍርሽን ቀለም ሳታስለቅቂ ምናምን እያሉ የሆነ ስርዓት ያስከበሩ የሚመስሉ ነገር ግን ሰው ልክ እሾህ በሆኑ ቃላቶች እየወጉ የሚያርቁ ሰዎች አሉ በቤተክርስቲያን ውስጥ። ሰው ክርስቲያኖች በቃ ልታውቁ ይገባል። አንዳንድ ጊዜ ቤተክርስቲያን ውስጥ ያለው ቃል ሁሉን ነገር ያስረሳል። ለምሳሌ ጥፍር ቀለሟን አሳድጋ፣ ጥፍር ቀለሟን ተቀባብታ፣ ዊግ አድርጋ ወደ ቤተክርስቲያን የምትመጣዋን እህት አትግፏት፣ ትምጣ፣ ቃሉን ትማር። ቤተክርስቲያን ውስጥ ያለው ቃል ያንን የያዘችውን ነገር ሁሉ አስጥሎ የሚያርቅ ነው። ወደ ክርስቶስ ፍቅር የሚያጣብቅ ቃል ነው። እና ይሄና ይህም ማለት የምፈልገው ነገር ምንድን ነው መሰለህ፣ አሁን ካለበት moment ዛሬ ፈለገ ጋር መጥቶ ይሄና ስላወራ በቃ ነገ ሁሉን ነገር ረሱሳል ማለት አይደለም። ብዙ ነገሮች ሊከብዱ ይችላሉ። ብዙ challenge ኦች ይኖራሉ። አሁን ከናለ personality ግን ወደ ቤተ ክርስቲያን ቅረብ። በቃ እንደውም አሁን ጥሩ opportunity መጥቷል። ጥምቀት አለ። ግድ የለህ ምንጣፉን የተሸከምክ ምናምን አገልግል። ላብህ እየፈሰሰ የፈሰሰውን ላብህን የሚቆጥር ጌታ ነው ያለ ክርስቶስ ኢየሱስ። በዛው ልክ ደግሞ የላብህ ወዝ በሰውነት ቆዳ እንደሚፈስ ሁሉ ኃጢአትንም ልክ እንደዛ ሳታውቀው የሚያጥብ የሚያነጻ ጌታ ነው ያለ ክርስቶስ ኢየሱስ። እንደ ሰው አይደለም ኢየሱስ፣ እንደ ሰው አይደለም ክርስቶስ። ሰው በነገራችን ላይ ድሮ በልጅነት እንደው የነከስከውን ንክሻ የዋጨርከውን ቡጥጫ ራሱ አይረሳም። ክርስቶስ ግን ንስሐ በገባበት moment ያለፈ ህይወትን ረስቶ በዛሬው ማንነት ብቻ የሚቀበል የሚያቅፍ ደግ አባት ነው። እና ይሄናዬ እኔ በአሁኑ ጥምቀት እኔ እንጃ የሆነ እንግዲህ surprise እንደምታደርገን ተስፋ አደርጋለሁ።
እና ይበርታልን፣ እንወድሃለን። እና ደግሞ ስልክ መደወል እንትን አትበል። እኔ anyways እደውላለሁ። እንኳንም ነገርከኝ። ያው እንደዚህ አይነት ሁኔታዎች ተፈጥረው ከሆነ እኔም እየደወልኩ ምናምን አስቸግራለሁ። የት ነህ ምናምን ምናምን እላለሁ። እና እንደውም ቆይ አሁን በቅርቡ እንገናኝና እስኪ ምሳ እየበላን ቁጭ ብለን እናወራለን።
ኧረ ችግር የለም። እሺ።
የቄስ ገንዘብ ጸበል ነው ይላሉ አንዳንድ ሰዎች። እና ተገናኝተን ምናምን ምሳ እንበላለን። እናዬ በደንብ አንዳንድ ነገሮችን እናወራለን።